ጤና ይስጥልን የተከበራችሁና የተወደዳችሁ የማዕደ ኢሳት ዝግጅት ተከታታዮች እንደምን አላችሁ? እንደምን ሰንብታችኋል? ይህ በሳምንት አንድ ጊዜ ከኢሳት ስቱዲዮ የሚቀርብላችሁ የማዕደ ኢሳት ዝግጅት ነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን።
የብልጽግና ይሁንልን። ልጆቼ ተባረኩ፣ ብሩክ ሁኑ።
ይሄው ክረምቱም አለፈ፣ ይሄው ነጋልን ሌሊቱ። እሰይ አበባ ያበበች፣ እሰይ ዘመረች ወፊቱ ለአውደ ዓመቱ። እስቲ አምጡልኝ ምርጡን ምርጡን አዲሱ ዘመን፣ እስቲ አምጡልኝ ምርጡን ምርጡን ለአዲሱ ዘመን። ልክ እንደ ቄጤማ ዓመትን ጨርሰው ከሚጤሰው ዕጣን ፍቅር ስለሚበልጥ እንኳን አደረሰ አምላክ ዕድሜ ሰጥቶን ሰላም ይሁን አዲሱ ዘመን በፍቅር ተሳስበን ሁሌም አንድ ሆነን በደስታ በተድላ ተስፋ ቆመን አማን ያድርግልን አዲሱ ዘመን። አማን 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 ይሁንልን አማን። ነገም ዘመን ያገኘን ዘመን ለአገር ምድሩ በቅተን ክብር ፍቅር ይስጠን፣ ክብር ፍቅር ፍቅር ይስጠን ክብር ያቆየን ያክርመን እድሜ ሰጥቶን በምንወዳት አገር። አማን የሆነ አዲሱ ዘመን ጎተራው ይትረፈር ጥጋቡ ይሁን በተስፋ በፍቅር አብረን እንድንኖር በሰላም ይመለስ የሮጣ
ኧረ ዝቅ በሉ እስኪ። ኧረ አሳየው። ኧረ ያለም
እስቲ አምጡልኝ ምርጡን ምርጡን ለአዲሱ ዘመን፣ እስቲ አምጡልኝ ምርጡን ምርጡን ለአዲሱ ዘመን። ሰው ባለው ዕድሜ ላይ መታደል ነውና የታለ ቤቴታ ጭሱ እንዲጠቁመኝ አደይ እንዳሳየ ፍቅር ጥጋቢውን ሰላም ይሁን አዲሱ ዘመን በፍቅር ተሳስበን ሁሌም አንድ ሆነን አብረን ሰላም ይዘን ላመቱ ያድርሰን ሆኖልን አማን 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 ይሁንልን አማን። ነገም ዘመን ያገኘን ዘመን ለአገር ምድሩ በቅተን ክብር ፍቅር ይስጠን፣ ክብር ፍቅር ፍቅር ይስጠን ክብር ያቆየን ያክርመን እድሜ ሰጥቶን በምንወዳት አገር። አማን የሆነ አዲሱ ዘመን ጎተራው ይትረፍረፍ ጥጋቡ ይሁን በተስፋ በፍቅር አብረን እንድንኖር በሰላም ይመለስ የወጣ
በተከታተላችሁት በዓልን በሚያስታውሰው ሙዚቃ ዘና እንዳላችሁ እምነቴ ነው። እንደምታውቁት አሁን ወቅቱ ለኢትዮጵያውያኖች ወደ አዲስ ዓመት የሚገቡበት መባቻ ላይ እንገኛለን። ጳጉሜ ወር ላይ ያሳለፍነው ዓመት የተለያዩ ትልልቅ ክንውኖችን አስተናግዷል። ሁላችንም በተለያዩ ሚዲያዎች ስንከታተል እንደነበር ነው ማለት ነው። በተለይ በሀገራችን የፖለቲካ እንቅስቃሴ ትልቅ የሚባል ለውጥን አስተናግደናል። በዛ ያንን ለውጥ በተመለከተ በሀገሪቱ የተደረገውን የይቅርታ፣ አብሮ የመዝለቅ፣ የመተባበር፣ የአንድነት፣ የፍቅር ጥሪን በተመለከተ የቀረበውን ጥሪ በተመለከተ ብዙዎች በተለይ በስደት ላይ የነበሩ ኢትዮጵያውያኖች ወደ ሀገር ቤት በመግባት ላይ ናቸው። እንግዲህ ከወራት በፊት እነ ጀዋር ሌሎችም የፖለቲካ አክቲቪስቶች ወይም ፖለቲከኞች ገብተዋል። በቅርብ ጊዜ ደግሞ አርቲስት አለም ፀሐይ ወዳጆ፣ አበበ በለው፣ ሌሎችም እንደዚሁ ገብተዋል። አክቲቪስት እና አርቲስት ታማኝ በየነ ከባለቤቱ ከአርቲስት ፋንትሽ በቀለ ጋር በመሆንም ገብቷል። የኢሳት ጋዜጠኛው ካሳሁንም አብሮት ገብቷል። በለንደን ይገኝ የነበረው የስፖርትና የኢሳት ጋዜጠኛ የነበረው ፍስሐ ተገኝም እንደዚሁ ባሳለፍነው ሳምንት ነው ወደ ኢትዮጵያ ያቀናው። ታዋቂው አክቲቪስት ኦባንግ ሜቶ፣ ሀምፍሬ አሊሚራ የአፋሩ፣ ብዙዎች ስማቸውን መዘርዘር ይበዛል። እንግዲህ ብዙዎች ገብተዋል። እንኳን ደህና ገቡ። በጣም ደስ የሚል ነው። እንደገና ይህንን ቀረጻ በምናደርግበት ሰዓት ይገባሉ ተብሎ ነው የሚጠበቀው። የአርበኞች ግንቦት ሰባት አመራሮች ሊቀመንበሩ ዶክተር ብርሃኑ ነጋ፣ ፕሮፌሰር ብርሃኑ ነጋ፣ ዋና ጸሐፊው አቶ አንዳርጋቸው ጽጌ፣ አመራሮች እነ ኤፍሬም ማዴቦ፣ አበበ ቦጋለ፣ ዶክተር ሙሉዓለም፣ ዶክተር አዚዝ፣ ሌሎችም ከአባሎቻቸው በመላው ዓለም ከድርጅቱ ጋራ ለነጻነት የሚደረገውን ትግል ሲደግፉ ሲያግዙ የነበሩ አመራሮች እንግዲህ በጳጉሜ 4 ወደ ኢትዮጵያ ይገባሉ። በኢትዮጵያ ያሉ ኢትዮጵያውያን ወገኖቻቸውም የድርጅቱ ደጋፊዎችም ናፍቆት በሚል ሰይመው ከፍተኛ እንቅስቃሴ እያደረጉ ይገኛል። እንግዲህ ይህ አዲስ ዓመት በተለይ ለዓመታት ከሀገራቸው ተለይተው በሀገር ናፍቆት በሀገር ሰቀቀን የቆዩ ኢትዮጵያኖች በእናት ምድራቸው ከሕዝባቸው ከወገኖቻቸው መሀል በመሆን የሚያከብሩት ነውና ለየት ይላል። በዚህ አጋጣሚ ለገቡትም እነኝህን ወገኖቻቸውን ላገኙትም ቤተሰቦች እንኳን ደስ አላችሁ፣ እንኳን አደረሳችሁ ማለት እወዳለሁ። እንደምትመለከቱት ዛሬ አጠገቤ ደረጀ ሀብተወልድ የለም። ምክንያቱም ደረጀም ወደ ኢትዮጵያ ከሚያመሩት የኢሳት ጋዜጠኞች አንዱ ነው። ደሬ እንኳን ለዚህ ቀን በቃህ ማለት እወዳለሁ። በዚህ አጋጣሚ እንግዲህ መጪው ጊዜ ቀደም ብዬ ነው ይህንን ፕሮግራም እየሰራው ያለሁት። መጪው አዲስ ዓመት ለሀገራችን፣ ለሕዝባችን፣ በውጭም ላለው የሰላም፣ የፍቅር፣ የደስታ፣ የመተሳሰብ የተጀመሩ መልካም ጅማሬዎች የሚሄዱበት፣ ወደፊት የሚንቀሳቀሱበት፣ የሀሳብ የበላይነት፣ የፍትህ የበላይነት፣ የእኩልነት መንፈስ በሀገራችን የሚሰርጽበት እንዲሆን እመኛለሁ። በመላው ስቱዲዮ የምትገኙ የኢሳት አባላት እንደዚሁም የኢሳት ደጋፊዎች እንደተለመደው መልካም ዘመን ይሆንላችሁ እላለሁ። አብረን እንቆይ።
ክቡራትና ክቡራን ኢትዮጵያውያን፣
ለነጻነት፣ ለእኩልነትና ለፍትህ ሲሉ ብዙ ተፈትነዋል።
አንዴ መብቱ ከተሰጠው በኋላ ምን እንደሚፈልግ ራሱ መወሰን ይችላል።
እኛም በአካልና በመንፈስ የሆኑትን ሁሉ አብረናቸው ሆነናል። ሲጠሩን ሆ ብለን ወጥተናል። ሲሰደዱ ተሰደናል። ሲታገሉ ታግለናል። ሲታሰሩ እንደታሰርነው ሲፈቱም ተፈተናል። አሁን የአርበኞች ግንቦት ሰባት አመራሮች ወደ ሀገራቸው ሲመለሱ ሆ ብለን ወጥተን ጉሮ ሸባዬ እያልን የምንቀበላቸው ብሔርና ሃይማኖት፣ ዘርና ቋንቋ ሳይለዩ ለሁሉም ኢትዮጵያውያን ዜጎች ነጻነትና እኩልነት የታገሉ ጀግኖቻችን ለሀገራቸው ሲበቁ ክብራቸው ክብራችን፣ ተስፋቸው ተስፋችን፣ ደስታቸው ደስታችን ስለሆነ ነው። አርበኞች ግንቦት ሰባቶች እሁድ ጳጉሜ 4 ወደሚወዷት ሀገራቸው ኢትዮጵያ ይገባሉ። እኛም ሆ ብለን እንቀበላቸዋለን።
ለዛሬ ቀዳሚ የምናደርገው ፕሮግራም የመረጥኩትም የአርበኞች ግንቦት ሰባት አመራሮች ወደ አዲስ አበባ ማምራትን በተመለከተ ወደ ፌስቡክ ጎራ ብዬ ምን አዳዲስ ነገር አለ ብዬ ስዳስስ ስለ ድርጅቱ ሊቀመንበር ስለ ፕሮፌሰር ብርሃኑ የተጻፈ አንድ ጽሑፍ አገኘሁ። ተማሪያቸው የነበረ ሄኖክ የሺ ነው ያስቀመጠው። እንደሚከተለው አቀርበዋለሁ። ናፍቆት ከቀድሞ ተማሪው ከሄኖክ የሺ፣ አዲስ አበባ፣ ኢትዮጵያ። ፕሮፌሰር ብርሃኑ ነጋ ቦንገር መሪ ናቸው ብዬ የተቀበልኩባቸው ዋና ዋና ምክንያቶቼ፦ በወጣትነቱ ፕሮፌሰር ብርሃኑ ነጋ በኢሃፓ የነጻነት ትግልን የጀመረው ገና በአፍላ ዕድሜው ነው። በንፋስ ስልክ አጠቃላይ ሁለተኛ ደረጃ ትምህርት ተማሪ እያለ፣ ከዛም የኃይለ ሥላሴ አዲስ አበባ ዩኒቨርሲቲ ተማሪ ሆኖ ንጉሱን ለመገልበጥ ከተወጠነው የተማሪዎች እንቅስቃሴ student movement አቀንቃኞች አንዱ ነበር። ፕሮፌሰር ብርሃኑ ወደ ትግሉ ዓለም የገቡት ገና የ18 ዓመት ወጣት በነበሩበት ወቅት ነው። ያን ጊዜ ከኢህአፓ ጋር በሚሰሩበት ወቅት ብዙ ሚስጥሮች ባይነገራቸውም መኪና ይነዱ ስለነበር የኢህአፓ አመራሮችን በተለይ አንጋፋውን ዶክተር ተስፋዬ ደበሳይን ከቦታ ቦታ በመውሰድ አገልግሎት ይሰጡ እንደነበር አብረዋቸው ይታገሉ የነበሩ ሰዎች ይናገራሉ። በጊዜው እሱ መሆኑን አያውቁም ነበር። ይህንን ጸረ ኢትዮጵያ አቋም ያለውን አገዛዝ ወያኔን ብቻ ሳይሆን የደርግንም ስርዓት በመቃወም ኢህአፓን የተቀላቀለ ጀግና አርበኛ ነበር አቶ ብርሃኑ ነጋ በወጣትነቱ። በቀይ ሽብር ታናሽ እህቱን በደርግ የተነጠቀው ብርሃኑ ነጋ ለተሻለ ስርዓትና ህዝባዊ ለውጥ ትግል ውስጥ የገባው በ1970ዎቹ መጀመሪያ ኢህአፓ አንጃ ብላ በረሃ ውስጥ አሰረችው። ትግሉን ማካሄድ በመወሰኑ ከቆራጦቹ ወጣቶች ጋር በመሆን ወደ በለሳ ጎንደር የሄዱ ቢሆንም ትግሉ በጣም ፈታኝና አስቸጋሪ መሆኑን እንዲሁም የኢህአፓ ተዋጊ ሰራዊት የኢህአሳ የኢትዮጵያ ህዝባዊ ሰራዊት አመራሮች በተለያዩ የኃይል ሽኩቻ ውስጥ መግባታቸውን ተከትሎ በሱዳን በኩል አድርገው ወደ አሜሪካ ከገቡም በኋላ ትምህርታቸው ላይ እንዲያተኩሩ ረድቷቸዋል። የመጀመሪያ ዲግሪያቸውን በከፍተኛ ማዕረግ ኒውዮርክ በሚገኘው ስቴት ዩኒቨርሲቲ በኢኮኖሚክስ አግኝተዋል። የዶክትሬት ዲግሪያቸውን PhD in economics from the New York New School for Social Research in New York City ተቀብለዋል። የዶክትሬት ዲግሪያቸውን PhD in economics from the New School for Social Research in New York City ተቀብለዋል። በጎልማሳነቱ በአዲስ አበባ ዩኒቨርሲቲ መምህርነት ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ኢትዮጵያ ጠቅልለው በመግባት ሀገራቸውን ማገልገል ጀምረዋል። ፕሮፌሰሩ በቅድሚያ ኢህአዴግን ለመለወጥ አዳዲስ ሀሳቦችን በማፍለቅ ቢያቀርቡም ኢህአዴግ ግን የሚለወጥ ድርጅት ሊሆን አልቻለም። በዚህም ተስፋ ሳይቆርጡ የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበርን በመመስረት ብዙ አስተዋጽኦ አበርክተዋል። በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ department መምህር በመሆን ያገለገሉ፣ በተማሪዎች ዘንድ ከበሬታን አንቱታን ያገኘ መምህር ነበሩ። ከመንግስት የሚሰጣቸው ደሞዛቸውን ለችግረኛ ተማሪዎች ያከፋፍሉ እንደነበር ይነገራል። በዚህም ጎን ለጎን ከኢትዮጵያ Economics Association ፕሬዝዳንት በመሆን አገልግለዋል። በዚህ ወቅት በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህር የነበረው ብርሃኑ የኢትዮጵያ ሰብአዊ መብት ጉባኤ በብሔራዊ ሎተሪ አዳራሽ ባካሄደው የፓናል ውይይት ላይ ከፕሮፌሰር መስፍን ጋር ተገናኝቶ የአካዳሚክ ነጻነት አስፈላጊነት በሚል ርዕስ ንግግር እንዲያደርግ ተጋብዞ ስለ ነጻነትና መብት ምንነት በሰፊው በህዝባዊው ስብሰባ ሲሰብክ ነበር። ይህን ተከትሎ በ1993 ዓ.ም ዳግመኛ እስር ቤት ተወርውሯል። መዋለ ንዋያቸውን በተለያዩ ዘርፍ ላይ ያዋሉ ባለሀብት ነበሩ። በተለይ በኢንቨስትመንትና ኢንተርፕርነር ላይ፣ በበቆሎ ምርት ላይ፣ የማዳበሪያ ፋብሪካ፣ በአዲስ አበባም ደረጃውን የጠበቀ ሆቴል በመገንባትና የቤት ችግር ላይ በማተኮር ባለቤትና መስራች በመሆን ለሀገራቸው አበርክተዋል። ሶስተኛ፣ ፕሮፌሰር ብርሃኑ ነጋ በቀስተ ዳመና። ከፕሮፌሰር መስፍን ወልደ ማርያም ጋር በመሆን ብርሃኑ የፖለቲካ ተሳትፎ ለማድረግ ወስኖ ቀስተ ደመና የተሰኘ ፓርቲ አቋቁመው ከኢድሪ ጋር በመተባበር ታላላቆቹን መኢአድና ኢዴፓ መድህንን አንድ በማድረግ ቅንጅት ፓርቲ እንዲፈጠርና በምርጫ 97 ኢትዮጵያ ውስጥ ትልቅ ለውጥ እንዲፈጠር ቅንጅት የተሰኘውን ፓርቲ አመራርና አባል ለመሆን በቃ። በ1997 ቅንጅት በአጭር ጊዜ ውስጥ ትልቅ ድጋፍ እንዲያገኝ የፕሮፌሰሩ ሚና የአንበሳውን ድርሻ ይወስድ ነበር። በአጭር ጊዜ ውስጥ እልፍ አላፎችን ከጎኑ ማሰለፍ ከቻለው ቅንጅት መሪዎች አንዱ ነበር። ቅንጅት በአዲስ አበባ ሙሉ ለሙሉ አሸነፈ። ዶክተሩ ወረዳ 23ን ወክሎ ለአዲስ አበባ ምክር ቤት አባልነት ተወዳደረ። በሰፊ ልዩነትም አሸነፈ። ዶክተር አድማሱ ገበየውን አስከትሎ ከንቲባ ሆኖ ተመረጠ። በምርጫው የተሸነፈው ኢህአዴግ ህገ መንግስቱን ለመናድ ሞክራቸዋል በሚል ሰበብ በሙሉ ወደ ቃሊቲ ማጎሪያ ወረወራቸው። በህይወቱ ለሶስተኛ ጊዜ እስከ ሐምሌ 1999 ዓ.ም ድረስ እስር ቤት ቆየ። በእስር ቤት እያለ የነጻነት ጎህ ሲቀድ የሚል መጽሐፍ ለህዝቡ አበርክቷል። መጽሐፉ 614 ገጽ ያለው ሲሆን በአራት ክፍል የተከፈለ ነው። በአረጋዊነቱ። አራተኛ፣ ፕሮፌሰር ብርሃኑ በግንቦት 7። በሰላማዊ ትግል ያላቸው እምነት እየተሸረሸረ በመምጣቱ ሁለገብ ትግል ለማድረግ ከነአንዳርጋቸው ጽጌ ጋር በመሆን ግንቦት 7ን መሰረቱ። ከዛም ከአርበኞች ግንባር ጋር ትግሉን ለማፍጠን ጥምረት መሰረቱ። በምርጫ 97 በተደረገው ምርጫ አሸንፈው የአዲስ አበባ ከንቲባ ሆነው የተመረጡት ዶክተር ብርሃኑ ምርጫውን ተከትሎ በተፈጠረው ውዝግብ ከ2 ዓመት ላላነሰ ጊዜ በእስር ቤት አሳልፈዋል። ከዚያም አሜሪካ በሚገኘው በክኔል ዩኒቨርሲቲ በመምህርነት ሲያገለግሉ ቆይተው ከወራቶች በፊት የሙሉ ፕሮፌሰርነት ማዕረግ አግኝተዋል። ባለፉት 40 ዓመታት የተካሄዱ ትግሎችን ስንገመግም የብሔርተኛ ድርጅቶች በተደጋጋሚ ስኬት ሲጎናጸፉ፣ ህብረ ብሔራዊ ድርጅቶች በተደጋጋሚ ሲሰናከሉና ሲፈርሱ ታይቷል። አንዱም ህብረ ብሔራዊ ድርጅት ስኬት ላይ አልደረሰም። በኢህአፓና በቅንጅት መዳከምና መፍረስ ከቀደሙት ድክመቶቹ ትምህርት ይቀስም ይሆናል ብለን ወደ ተሻለ አገራዊ መግባባት ያደርሱናል ብለን እናምናለን። እኛ ግን አገራችን ከገባችበት የዘውግ ፖለቲካ ቅርቃር ውስጥ ኢትዮጵያዊ ብሔርተኝነት አዳብሮና ህዝቡን በአንድ አስተሳስሮ ኢትዮጵያዊነትን እንዲዘመር ማድረግ ትችላለህ ብለን ተስፋ እናደርጋለን። በንጽጽር ለማጠቃለል ያህል ፕሮፌሰር ብርሃኑ ከሞቀው የአሜሪካ ኑሮ ቤተሰቡን ልጆቹን ትቶ በረሃ ለበረሃ ሲንከራተት የኖረው ሰው መሆኑ ነው። የሀገራቸውን ፖለቲካ ከስር መሰረቱ ጠንቅቀው ከማንም በላይ ማወቃቸው፣ የእውቀትና የትምህርት ችሎታቸው እጅግ የዳበረና ከፍተኛ የራስ መተማመን ያላቸው በመሆኑ፣ ከክፍተቶች ይልቅ በጎ ግንኙነቶችን ማዳበር፣ ከድርጅት ፍቅር ይልቅ ሀገራዊ ጥቅም ማስቀደም፣ ከስሜታዊነት ከግል ሀገር ወዳድነትና ከመተቻቸት ወጥቶ ኢትዮጵያን ከተጋረጠባት አደጋ ለማዳን ትግል ከሚያደርግ ድርጅት ውስጥ ስለሚገኙ፣ ሁሌም በውይይትና በንግግር የሚያምኑ፣ ከማንም ጋር ሀገርን የሚጠቅም ጉዳይ እስከሆነ ድረስ አብሮ ለመስራት የተለየ ፍላጎት፣ ቁርጠኝነት፣ መስዋዕትነት፣ ህዝቡን ማገልገል፣ ቀናነትና አብሮ የመስራት ችሎታ ያላቸው በመሆናቸው ላይወርድ ተሰቅሎ የቀረ ሰው ነው። ምክንያቱም እሱ በዘመነ ፊውዳል፣ በዘመነ ደርግም በዘመነ ኢህአዴግም ስለ ኢትዮጵያ ነጻነት፣ ስለ ሰብአዊ መብት፣ ስለ ሀገር አንድነት ከማሰብ ከመስራት የማይቦዝን ትልቅ ስብዕና ያለው ሰው ነው። ተከታዩ የሚሆነው ከማህበራዊ ሚዲያ ያገኘነው ይሆናል። እንደሚከተለው ይቀርባል።
መግደል መሞታችን ከደም ወይ ከስጋ ከሰው ጋር አይደለም፣ ከጦረኞቹ እንጂ በላይ ከላይ ካሉት ከመናፍስቱ ዓለም አሉ ቄስ አንዱ ዓለም። በተለይ አንተኛው ባለ ትልቅ ሆዱ ባለ እልፍ ቀንዱ እንታይሃለን። በኢትዮጵያ ሰማይ ላይ ከሰፈፍክ አንስቶ ደማችን በገላችን መተንፈሻ ቀዳዳቶ ተቀዶ ቢታይ ቆዳችን ውስጥ ገላችን ወርዝቶ ስንቱን ዓመት ገፋነው ነገን ፈርተን በሰቀቀን ዕለት ዕለት ተስፋችንን ልባችን ስር እየቀበርን። አዎ ኃጢአትን በሸፈንኩኝ ተበድዬ ይቅር ባልኩኝ ቂም ጥላቻን ውጉዝ ብዬ ከፍቅሬ ማድ ባቋደስኩኝ የት ድረስ ነው ማሳደድህ? ምን ስሆን ነው የምተወኝ? መልስልኝ እንጂ አንተን ነው ተጠየቅ። አበቦች አርግፈህ እቶን የምትናፍቅ ፍቅርን አንቀህ ገለህ በግፍ የምትቦርቅ ባራቆትከው ካዝና ሕንፃ የደረደርክ በምንዱባን እምባ ግዙፍ ቦርጭ ከመርክ እንዳከሰልከው ትውልዴን የጥላቻ እሳት አንድደህ ወዴት ሄጄ ከማንጮኬ በምን ችሎት በሞገትኩህ? ሳልጠራህ ከድሌ ጋር ተጣብቀህ ደሜን አንጠፍጥፈህ አጥንቴን አድርቀህ ሂድልኝ ብዬ እንደ ጮኩ ከሌት እስከ መዓልት እንደ ሞገትኩ ተውሽሸኝ እንዳለች አድባሯ ሞፍ እንዲህ የእምባ እሳት በጉንጬ ላይ ይርገፍ።
ተው ሽሸኝ አልሸሽም፣ ተው ሽሸኝ አልሸሽም፣ እንዲያስነባባል አለብኝ ጭልምልም ጭልምልም ጭልምልም። ተው ሽሸኝ አልሸሽም፣ ተው ሽሸኝ አልሸሽም፣ እንዲያስነባባል አለብኝ ጭልምልም ጭልምልም ጭልምልም።
ያው ቤቴን ተውኩልህ ሂድ አልከኝ ልሰደድ ሲመችህ በስናይፐር ሳይመች ባውቋበድ አገር ካልወደመ ካልሆነ ዶግ አመድ እንቅልፍ የማይወስድህ ምንድን ነው ፍጥረትህ? ያውም ሚሊዮኑን ባፍህ ጎርሰህ ቢሊዮኑን ተንተርሰህ ሳታርስ ሳታጭድ በከመርከው ሳታቦካ በጋገርከው ተኝተህ ብላ ብላኝ ብያልኩ እንጂ ለክፉ ስራህማ ክፉ ደሞዝ መች ልክፈልህ አልኩኝ ወዳጄ። ታዲያ ምን ሊሉት ነው እንዲህ መፈራገጥ ከምድር ወደ ሰማይ እየጓኑ መፍረጥ? ዝምታም ረቂቅ ፍቅርም ወሰናል፣ ትዕግስትም ሲከፋው ይከፋል ክፉ ነው። ደግሞ እንዲህ ልንገርህ፣ ገና ጥንት እኮ ነው ሳትበቅል የሞትከው። ታላቅ የአገር ጠንሳሽ ልበ ሰፊውን ሕዝብ ጠላት ነህ ስትለው፣ አዎ ያኔ ነው። ያውም አብሮ በልቶ ጠጥቶ ስለ ኢትዮጵያው ደሙን ተፍቶ ባልከሰከሰ አጥንቱን ሞቶ በዘራ ሕይወትን ዕድሜ ላንተ ባቀናት አገር ተባረረ፣ ባረሰው ምድር ጦም አደረ። ያውም ጉርሻውን ነጥቀህ በሰባህ አጽሙን ቆርጥመህ በደለብክ ጭራሽ እሱኑ ተሳደብክ። ሁሉን በጫንቃው በቻለ ሩቅ አስቦ ስለ አገር በማያባራ ከበሮ እንዲህ ባናቱ ትጨፍር ነውር ነው፣ ነውር ነው ወዳጄ። የሰይጣንን ድግምት ድጋሚ እንዳትደግም። በሀገር ኢትዮጵያ ብሔር በብሔር ላይ ጠላት ሆኖ አያውቅም። ውሸት ውሸት፣ ፍጹም ሐሰት፣ የመንጸፈ ደይኑ የሉሲፈር ተረት ተረት። ያንተ እኮ ለታምር ያንተ እኮ ለጉድ ነው። በዘር በሃይማኖት አፋጭተህ አባልተህ ገደል ላደረስከው ከላይ ከአርያም የአምላክ ፍትህ ወጥቶ ከእልቂት ሊታደገው በምዬ ኢትዮጵያ የምጥ ጩኸት እንባ የወረደን መልአክ ካልዋጥኩኝ ብለህ ያልክ አንተ የእውቀት የፍቅር ጠላት፣ የድቅድቅ ጨለማ የድንቁርና አባት፣ እንደ ዛር አጓርተህ እንደ አንዳች ደንብረህ ዶክተሬን ብታጣ ኢንጂነሬን በላህ። ከኢንጂነርም ኢንጂነሬን፣ ከጨለማ መውጫ ፋኖስ ብርሃኔ፣ ፋኖ ብርሃኔ። ምስህ ከቶ ምንድን ይሆን የሞት የእልቂት ማሷረፊያው? ከሌጊዮን ክፋት ከፍቶ ደም ሳይጋት የማይተኛው? ደግሞ እሱን ሕዝብ ልቀቅ፣ እሱን ወገን ልቀቅ፣ ምሽግ አታድርግ። አቅበት ቁልቁለት ዶፍ የማይገድበው ከቀሪ ወገኑ ጋር የደም ኪዳን ያለው ብርቱ መንገደኛ ሩቅ አላሚ ነው። እኔን የሚደንቀኝ አንተ ክፉ መንፈስ አንድ ጥያቄ አለ። ቂምና ጥላቻን በልቡ አሸክመህ እንደ ልብ ስትነዳው ያበሽ ማንቀላፋት ጭራሽ አለመንቃት ፍጻሜው መቼ ነው? በል እኔ ጨረስኩኝ። የእጅህን ጨርሰው። ምን ነው የለህም መሰለኝ፣ የለህም መሰለኝ። አየሩ ጸጥ አለ። አዎ የለህም መሰለኝ። ኃጢአት ያጨቀየው ያ ክፉ ጠረንህ ካፍንጫ የራቀ፣ ሲጎርፍ የኖረው ደም ከሰማይ ያረገው ግርዶሹም ለቀቀ። አዎ ባትኖር ነው። አዛውንቶች ሳቁ፣ ሕፃናት ቦረቁ። የለም ባትኖር ነው። ይሄው ኢትዮጵያዬ ዜማ የድል የብስራት ታላቅ ድምፅ ተሰማኝ። በፍቅር በአንድነት ክፉ መንፈስህን ቀበሩት መሰለኝ። እንግዲህ ትውልዴ ምንም እንኳን ባይመሽ እርግጥ ነው ማርፈዱ። አሁን ካማረልን ከቀናልን ገዱ ከጭቃ ካረንቋው ከዘር ማሳ ወጥቶ በአንድነት መደመር ብቻ ነው መንገዱ። እንጂማ በደመቀው ብርሃን አገር ሕዝብ ከለማ እመነኝ ትውልዴ ቅንጣት ሳታቅማማ በውን ዓለም ቁጭ ብለን ህልም በሚመስል እያየነው ያለው ለኢትዮጵያዬ ምጥቀት ለሀበሽ ዳግም ኩራት አብይ ምልክት ነው።
ዳሩ ምንድነው የሕይወት ውሉ? መኖር ካልቻለ አንዱ ለሁሉ።
ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት።
ሰው የረዳ በደግነቱ ቁራሽ እንጀራ ለሌለው ቤቱ።
መኖር ነው ያገር ሰው ባህል እምነቱ፣ አንዱ ሲሞት ነው ያን ጊዜ ሞቱ።
እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ።
አባት እናቴን ወንድሜ ጭንቁ በርትቶ ውዱ ወገኔ።
እጅ አጥሮታቶ ስለምን ያልፋል ሞትን በሕይወት ድል ማድረግ ሲቻል። እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። እሸት ከማሳው አሽቶ መጽዋቹ ስስት ማያውቀው ያቸር እጆቹ ዛሬ ተይዞ ዛሬ ቀን ጥሎት አልፈቅድም ባይኔ ማየትን ሲሞት።
የአክሱም ሐውልት መቆም፣ የላሊበላ ቅርስ ውበት፣ የአድዋ ነፃነት፣ የፋሲል ግንብ ስሪት፣
የእነዚህ ሁሉ አቅም የጉልበታቸው ሚስጥር ያቆማቸው ህብረት ነው፣ አንድነት መተባበር። እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። በመኖር ተስፋ ዛሬም በፍርሃት ማየት በቅቷቸው ነገም በስጋት የኔ ነው ብለን በጋራ ስሜት ትውልድን ንፍጠር ነፃ ከስጋት። ያንዱን ህመም ተጋሪ የኔው ነው ብለን ደራሽ እኛው ነን እኛው ለኛው ያዘንን ባናባሽ።
የትናንት ህብረታችን ዛሬም አለ ክንዳችን፣ ሁሌም ቢሆን ባብሮነት
እንችላለን ሁላችን። ማንም አንገት አይድፋ፣ ማንም አይዝጋ በሩን፣ ነገም ወደ እኔ ቤት ነው ብለን እንቁም ሁላችን። ማንም አንገት አይድፋ፣ ማንም አይዝጋ በሩን፣ ነገም ወደ እኔ ቤት ነው ብለን እንቁም ሁላችን።
አይዝጋ
እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ።
ያረገኝ ሰው ያረገኝ።
እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ።
ለዚህ ሳምንት ወይም ለሳለፍነው ሳምንት የመጨረሻ የሆነው የማዕድ ሰዓት ዝግጅታችን የእስካሁኑ ነበር። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። በድጋሚ መጪው ዘመን ለሁላችንም መልካም ነገሮችን ይዞ እንዲመጣ እየተመኘው እስከ ሳምንት መልካም ሳምንት። ቸር ሰንብቱ።